በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ አሳ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ነገሥት ቀዳማዊ ምዕራፍ 15 እና በመጽሐፈ ዜና መዋዕል ካልዕ ምዕራፍ 14 ላይ የምናገኘውን የንጉሥ አሳን ታሪክ እንመለከታለን። ከንጉሥ ሰለሞን በኋላ በልጁ በሮብዓም ዘመን 10ሩ ነገዶች አምፀው የሰለሞን አገልጋይ የነበረውን ኢዮርብዓምን በማንገስ በሰሜን እስራኤልን መንግሥት የመሰረቱ ሲሆን፣ የቀሩት ሁለቱ ነገዶች የይሁዳና የብንያም ነገዶች በደቡብ በይሁዳ መንግሥትን መስርተዋል። ወደ ሁለት ከተከፈሉ በኋላ በይሁዳ መንግሥት ከሮብዓም ቀጥሎ አብያ የነገሰ ሲሆን፣ ከአብያ ቀጥሎ የነገሰው የአብያ ልጅ ንጉሥ አሳ ነው። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገርን አደረገ። ከሀገሩም የጣዖትን ምስል ሁሉ አስወገደ። አባቶቹ የሠሯቸውን ጣዖታት ሁሉ አጠፋ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙንም ያደርጉ ዘንድ ይሁዳን አዘዘ። ከይሁዳም ከተሞች ሁሉ የኮረብታውን መስገጃዎችና የፀሐይ ምስሎችን አስወገደ። መንግሥቱም በእርሱ ስም በሰላም ተቀመጠች። በይሁዳም ምሽጎች ከተሞችን ሠራ። እግዚአብሔርም ዕረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። በዚያም ዘመን ሰልፍ አልነበረም። እርሱም የይሁዳን ሰዎች እነዚህን ከተሞች እንስራ፣ ቅጥርም፣ ግንብም፣ መዝጊያም መወርወሪያም እናደርግባቸው፣ ምድሪቱንም እንገዛታለን። አምላካችንን እግዚአብሔርን እንደፈለግነው እርሱም ይፈልገናልና፣ እርሱም በዙሪያችን ዕረፍት ሰጥቶናል፣ ሁሉንም አከናወነልን አለ። ለአሳም አልባሽ አግሬ ጋሻና ጦር የሚሸከሙ 300,000 የይሁዳ ሰራዊት፣ ወንጭፍ የሚወነጭፉ ቀስትም የሚገትሩ 280,000 የብንያም ሰዎች ነበሩት። እነዚህም ሁሉ ጽኑዓን ኃያላን ሰዎች ነበሩ። የኢትዮጵያም ንጉሥ ዝሪ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ መጣባቸው። ወደ መሪሳም መጣ። የይሁዳ ንጉሥ አሳም ሊጋጠመው ወጣ። በመሪሳም ደቡብ አጠገብ ባለው በጽፋታ ሸለቆ ውስጥ ተሰለፉ። አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም። አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ መጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። እግዚአብሔርም በአሳና በይሁዳ ሕዝብ ፊት ኢትዮጵያን መታ። ኢትዮጵያውያንም ሸሹ። አሳም ከእርሱ ጋር ያለው ሕዝብ እስከ ጌዶር ድረስ አሳደዷቸው። ኢትዮጵያውያንም ፈጽሞ እስኪጠፉ ድረስ ወደቁ። በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ። ከእግዚአብሔርም ዘንድ ታላቅ ድንጋጤ ስለወደቀባቸው በጌዶር ዙሪያ የነበሩትን ከተሞች ሁሉ መቱ። በከተሞቹም ውስጥ እጅግ ብዝበዛ ነበርና ከተሞቹን ሁሉ ማረኩ። የከብቶቹንም በረት አፈረሱ። እጅግም ብዙ በጎችንና ግመሎችን ወሰዱ። ወደ ኢየሩሳሌምም ተመለሱ። የእግዚአብሔር መንፈስ በአዳድ ልጅ በዓዛርያስ ላይ መላ። እርሱም ንጉሥ አሳን ይሁዳንና የብንያምን ሕዝብ ሁሉ ሊገናኝ ወጣ። እንዲህም አለ። አሳ፣ ይሁዳና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉትም ይፈልጋችኋል፣ ብትተውት ግን ይተዋችኋል። እስራኤል ብዙ ዘመን እውነተኛን አምላክ ሳያመልኩ ያለ አስተማሪ ካህን ያለ ሕግም ይኖራሉ። እናንተ ግን ለሥራችሁ ዋጋ ይሆንላችኋልና በርቱ፣ እጆቻችሁም አይላሉ። አሳም ይህን ቃልና የነቢይን የአዳድ ልጅ የዓዛርያስን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተሞች ርኩሰትን ሁሉ አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አሳም በነገሰ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችና 7,000 በጎች ለእግዚአብሔር ሰዋ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረገ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። ንጉሡም አሳ እናቱን መዓካን ለአስጣርቴስ ስለሰገደች ከእቴጌነቷ አዋረዳት። አሳም ምስሉን ቆርጦ ቀጠቀጠው፣ በቄድሮንም ወንዝ አጠገብ አቃጠለው። የአሳ ልብ በዘመኑ ሁሉ ፍጹም ነበረ። አባቱም ዳዊት የቀደሰውን እርሱም የቀደሰውን ወርቁንና ብሩን ልዩ ልዩን ዕቃ ወደ እግዚአብሔር ቤት አገባ። አሳም በነገሰበት እስከ 35 ዓመት ድረስ ጦርነት አልነበረም። አሳ በነገሰ በ36ኛው ዓመት የእስራኤል ንጉሥ ባኦስ በይሁዳ ላይ ዘመተ። ወደ ይሁዳም ንጉሥ ወደ አሳ ማንም መውጣትና መግባት እንዳይቻል ራማን ሠራ። አሳም በእግዚአብሔር ቤትና በንጉሥ ቤት መዛግብት የተገኘውን ብርና ወርቅ ሁሉ ወስዶ ለአገልጋዮቹ ሰጣቸው። ንጉሡን አሳ በደማስቆ ለተቀመጠው ለአዚን ልጅ ለጤቤርማን ልጅ ለሶርያ ንጉሥ ለወልደ አዴር በእኔና በአንተ መካከል በአባቴና በአባትህም መካከል ቃል ኪዳን ጸንቷል። እነሆ ብርና ወርቅ ገጸ በረከት ልኬልሃለሁ። እርሱ ከእኔ ዘንድ እንዲርቅ ሄደህ ከእስራኤል ንጉሥ ከባኦስ ጋር ያለህን ቃል ኪዳን አፍርስ ብሎ ላከ። ወልደ አዴርም ንጉሥ አሳን ሰማው። የሰራዊቱን አለቆች በእስራኤል ከተሞች ላይ ሰደደ። እነርሱም አዕዮንንና ዳንን፣ ኤቤልማይምንና የንፍታሌምን አውራጃ ከተሞች ሁሉ መቱ። ባኦስም በሰማ ጊዜ ራማን መስራት ተወ፣ ሥራውንም አቋረጠ። የይሁዳ ንጉሥ አሳም የይሁዳን ሰዎች ሁሉ ሰበሰበ። ባኦስ ይሠራበት የነበረውን የራማን ድንጋይና እንጨት ወሰደ። እርሱም ገባዖንን ሜሴፋን ሠራበት። በዚያም ጊዜ ነቢዩ አናኒ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በሶርያ ንጉሥ ታምነሃልና በአምላክህም በእግዚአብሔር አልታመንክምና፣ ስለዚህ የሶርያ ንጉሥ ጭፍራ ከእጆችህ አምልጠዋል። ኢትዮጵያውያንና የሊቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሩባቸው እጅግ ታላቅ ጭፍራ አልነበሩምን? በእግዚአብሔር ስለታመንክ በእጅ አሳልፎ ሰጣቸው። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና። አሁንም ባለማወቅ በድለሃል። ስለዚህም ከዛሬ ጀምሮ ጦርነት ይሆንብሃል። አሳም በነቢዩ በአናኒ ላይ ተቆጣ። ስለዚህም ነገር ተቆጥቷልና በግዞት አኖረው። በዚያን ጊዜም አሳ ከሕዝቡ አያሌ ሰዎችን አስጨነቀ። ከ3 ዓመት በኋላ ማለትም በነገሰ በ39ኛው ዓመት አሳ እግሩን ታመመ፣ ደዌውም ጸናበት። ነገር ግን በሕማሙ ጊዜ ባለመድኃኒቶችን እንጂ እግዚአብሔርን አልፈለገም። ከ2 ዓመት በኋላም አሳ ከአባቶቹ ጋር አንቀላፋ። በነገሰም በ41ኛው ዓመት ሞተ። ከእርሱም ለራሱ በሠራው መቃብር በዳዊት ከተማ ቀበሩት። በቀማሚ ብልሃት የተሰናዳ ልዩ ልዩ መልካም ሽቱ በተሞላ አልጋ ላይም አኖሩት። እጅግም ታላቅ የሆነ የቀብር ሥርዓት አደረጉለት። እንግዲህ በዛሬው ታሪክ ንጉሥ አሳ የእግዚአብሔርን እርዳታ በፈለገ ጊዜ ድልና ሰላምን አግኝቶ ነበር። ነገር ግን ከእግዚአብሔር መንገድ ውጪ ችግሮችን ለመፍታት ሲሞክር የበለጠ ችግሮች ውስጥ እንደገባ ማስተዋል ይገባናል። እኛም በኑሯችን ሁሉ አካሄዳችንን ከእግዚአብሔር ጋር ማድረግ ይኖርብናል። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share፣ subscribe በማድረግ ለሌሎች በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።